የካምፓስ ተማሪ ነው። ጠዋት ከእንቅልፉ ሲነሳ ሰዓቱ ረፍዷል። እየተደናበረ ወደ ክፍል ሲሄድ ትምህርቱ አልቆ ተማሪው ተበትኗል። ግራ ቢገባው ወደ ሰሌዳው ዞር ሲል ሁለት የሂሳብ ጥያቄዎች ተጽፈው አየ። የቤት ሥራ መሆን አለበት ብሎ ጽፏቸው ማስታወሻው ላይ ወደ ቤቱ ሄደ። ዶርም ገብቶ እንደ ሌላው ጊዜ ጥያቄዎቹን መሞከር ጀመረ። ግን ከበዱት። ዛሬ ደግሞ ምኑን ያመጣብኝ እያለ ሊሰራው ታገለ። በጣም ከበደው። መጨረሻ ላይ ግን መፍትሄ ያገኘላቸው ለሁለቱም ጥያቄዎች። በማግስቱ የቤት ስራውን ሊያስረክብ እየተቻኮለ ወደ ፕሮፌሰሩ ቢሮ ሄደ። በሩን ከፍቶ ሲገባ ፕሮፌሰሩ አጎንብሰው መነጽራቸውን ዝቅ አድርገው እያነበቡ ነው። ወረቀቱን ዘረጋ። እሳቸው ግን ቀና ብለውም ሳያዩት እሱ ጋር አስቀምጠው ብለውት አስቀምጦ ወጣ። መልሶም ያገኘውም አልመሰለው። ከዛ የሆነ ቀን በጠዋት የሚኖርበት የዶርሙ በር ተንኳኳ። ግራ ተጋብቶ ሲከፍት ፕሮፌሰሩ ፊት ለፊት ቆመዋል፣ ፈገግ ብለው እንኳን ደስ ያለህ መመረቂያህን ሰርተሃል ብለው እጃቸውን ለሰላምታ ዘረጉለት። ግራ ገባው። የምን መመረቂያ ነው? የቤት ስራውን እኮ ነው የሰራሁት ሲላቸው ፕሮፌሰሩ በግርምትና በአድናቆት እያዩት በጣም እኮ ነው የሚገርመው። እኔ እነዛን ሁለት ጥያቄዎች blackboard ላይ የጻፍኳቸው ተማሪዎች በሂሳብ ታሪክ ውስጥ መልስ ያልተገኘላቸው የስታቲስቲክስ ጥያቄዎች ናቸው። ለጠቅላላ እውቀታችሁ ይሆናችኋል፣ እወቋቸው ብዬ ነበር። አንተ ቀለል አድርገህ እንደ ቤት ስራ ሰርተኸው መጣህ። እንኳን ደስ ያለህ በድጋሚ መመረቂያህን ሰርተሃል አሉት። የማወራችሁ ልቦለድ አይደለም። በ1939 በካሊፎርኒያ ዩኒቨርሲቲ በርክሌ ውስጥ የተፈጠረ እውነተኛ ታሪክ ነው። ተማሪው ጆርጅ ዳንዚግ ይባላል። እንደውም በአንድ ቃለ መጠይቅ ምን አለ መሰላችሁ? እኔ እውነቱን አስቀድሜ ባውቅ ኖሮ ጥያቄዎቹን አልሞክራቸውም ነበር አለ። ነገሮችን የምናይበት መንገድ በጣም ወሳኝ ነው። በራሳችን ማመን ስንጀምር ለማሰብ የሚከብዱ ለማመን የሚያስቸግሩ ጉዳዮችን ሁሉ እናሳካለን። ታላቁን የፎርድ መኪና የፈጠረው ሄንሪ ፎርድ እንደዚህ ይላል፣ አልችልም ካልክ አዎ ልክ ነህ አትችልም፣ እችላለሁም ካልክ አዎ ልክ ነህ ትችላለህ ይለናል። በጣም ወሳኙ በሕይወትህ ውስጥ አመለካከትህ ነው ወዳጄ።
ከችግር በላይ ነህ፣ ኃይል አለ በውስጥ፣ ዛሬም አቅም አለ ቢከብድም ሕይወት።
ፈተናው በሕይወት አይሎ ቢበዛ ዛሬም ተስፋ አለ ደግመህ ልትነሳ።
እንገናኛለን ከፍታው ላይ ወጥተን፣ ችግሩ ቢበዛም አብረን እንዘልቃለን። እንገናኛለን ከፍታው ላይ ወጥተን፣ ችግሩ ቢበዛም አብረን እንዘልቃለን።
ተስፋ መቁረጥ የለም በሕይወት እስካለ፣ እጃችን አይዝልም ዛሬም ጉልበት አለ። ተስፋ መቁረጥ የለም በሕይወት እስካለ፣ እጃችን አይዝልም ዛሬም ጉልበት አለ። እንጸናለን ዛሬም በደስታ ተሞልተን፣ ነገን እናያለን የድል ካባ ለብሰን። እንጸናለን ዛሬም በደስታ ተሞልተን፣ ነገን እናያለን የድል ካባ ለብሰን።
ሰላምታዬ በያላችሁበት ይድረስ። ኢንስፓየር ኢትዮጵያ ፕሮግራማችን በሚገርም ታሪክ ተጀምሯል። ምንም ነገር እንድታደርግ አይምሮህ እችላለሁ ብሎ ማመን አለበት። ዛሬ የለውጦች ሁሉ ንጉሥ ስለሆነው ስለ አመለካከት፣ ስለ አስተሳሰብ እናወራለን። እኔ ጎበዝ ተማሪ ብሆን እኮ ደስ ይለኛል፣ ግን አልችልም፣ ሰነፍ ነኝ፣ ከዚህ በፊት ጥሩ ውጤት አምጥቼ አላቅም እያልክ ይሆናል። እኔ በስራዬ ባለሁበት ቦታ ላይ ቢሳካልኝ ብጠነክር ደስ ይለኛል፣ ግን አልችልም፣ ለስራ አልሆንም፣ አልተፈጠርኩማ፣ ምን ላድርግ እያልክም ይሆናል። እኔ ፍቅረኛ ቢኖረኝ ጓደኞች ቢኖሩኝ እኮ ደስ ይለኛል፣ ግን አልችልም፣ አይሆንልኝም፣ ሰው አይወደኝም፣ ተግባቢ አይደለሁም፣ ተጫዋች አይደለሁም፣ አልችልም እያልክም ይሆናል። ብቻ መጠንከር፣ ልበ ሙሉ መሆን፣ በራስ መተማመን እንዲኖረኝ ማድረግ አልቻልኩም፣ ምክንያቱም ከብዶኛል እያልክ ይሆናል። በአንድ ጉዳይ ላይ ለራስህ የምትነግረው ነገር፣ የምትሰጠው ብያኔ ወይም ድምዳሜ አመለካከት ይባላል። እንደምትችል የምታምናቸው ጉዳዮች አሉ። የማታምናቸው፣ የምትጠራጠራቸው፣ አልችልም የምትላቸውም ጉዳዮች አሉ። ታላቁ መካነ አእምሮ ወይም ዩኒቨርሲቲ የዓለማችን ሃርቫርድ ዩኒቨርሲቲ አንድ ጥናት አደረገ። ሰዎች በሕይወታቸው ውስጥ ትልቅ ቦታ ተቀጥረው እንዲሰሩ፣ ጥሩ ገቢ እንዲያገኙ የሚረዳቸው ምንድን ነው ብሎ አጠና። የመጣው የጥናቱ ውጤት ግን አስቂኝ ነው። ትልቅ ውጤት ወይም በትልቅ grade የተመረቁ አይደሉም፣ ወይ ከትልቅ ዩኒቨርሲቲ የተመረቁ አይደለም እዛ ስኬት ላይ የደረሱት። ማንኛውንም ስራ ብቀጠር እሰራለሁ፣ በምንም አይነት ሁኔታ ውስጥ ብሆን እችላለሁ ብለው የሚያምኑ፣ ያ አመለካከት ያላቸው ሰዎች የትም ቦታ ገብተው survive ያደርጋሉ፣ የደረጃ እድገት፣ የደሞዝ እድገት ያገኛሉ ነው ጥናቱ። አንዳንዴ በዙሪያችን ከኛ ያነሰ እውቀት፣ ልምድ፣ የትምህርት ደረጃ ኖሯቸው ከኛ የተሻለ የህይወት ከፍታ ላይ፣ የኑሮ ሁኔታ ላይ ትልቅ ደረጃ የደረሱ ብዙ ሰዎች አሉ። ይሄማ በአቋራጭ ነው የበለጠን የምንላቸው ሰዎች አሉ። አንዳንዶቹ ግን የእውነት የበለጡ በአመለካከታቸው ነው። እችላለሁ ስለሚሉ፣ ድፍረት ስላላቸው ወድቀው ተነስተው በምንም ውስጥ ገብተው ይሳካላቸዋል። እኛ ብዙ ችሎታ አለን፣ ብዙ እውቀት አለን፣ አልችልም የሚለው አመለካከት ወደኋላ አስቀርቶናል። የዚህ ቪዲዮ ዓላማ እናንተን ማነቃቃት አይደለም። አልችልም የሚለውን አመለካከት መስበር ነው። እንዴት አድርገን እንደምንሰብር ደግሞ በጣም መሰረታዊ የሚባሉ ወይም ለአስተሳሰብ fundamentals የሚባሉ ወሳኝ ሐሳቦችን አወራችኋለሁ። በፍጻሜው ደግሞ ልንለያይ ስንል አንድ የሚገርም ቆንጆ ፊልም ጋብዛችኋለሁ። ሕይወታችን ላይ ብዙ ለውጥ የሚሰጠን ፊልም። አብራችሁን ቆዩ። ውስጥ ነው ወሳኙ፣ ውጪህ የውስጥህ ነጸብራቅ ነው። ውስጥህ ያመነበትን ውጪህ ያስተጋባል። እኔ እኮ አልችልም የምለው ወድጄ መሰለ፣ ተፈጥሮዬ እኮ ነው። በቃ የሚያግዘኝ የለም፣ ሁኔታዎች አይመቹም ካልክ በቃ ውስጥ ስላመነበት አትችልም፣ አትቀየርም። በሰው ለውጥ ትቀናለህ። ውስጥ ካመነበት ግን የእውነት ውጪህ መቀየር ይጀምራል። ወሳኙ ደግሞ ውስጥ ነው። ሰውየው ነጋዴ ነው። መንገድ ላይ ፊኛዎች ይሸጣል። አንዳንዴ ገበያ ቀዝቀዝ ሲልበት ፊኛዎቹን ይነፋና ወደ ሰማይ ይለቃቸዋል። ከዛ በዛ አካባቢ የሚያልፉ ሕፃናት ከፍ ብለው ወደ ሰማይ የሚወጡትን ፊኛዎች ያዩና አባዬ ይህን ፊኛ ግዛልኝ፣ እማዬ ይህን ፊኛ ግዢልኝ እያሉ ቤተሰቦቻቸውን ያስቸግራሉ። ከዛ የቀዘቀዘው ገበያው መልሶ ይደራል። የሆነ ቀን ግን እንደዚህ አድርጎ ሲሸጥ ከኋላው የሆነ እጅ ነካው። ዞር ሲል ሕፃን ልጅ ነው። ሕፃኑ ወደ ሰማይ ከፍ ብለው የሚወጡትን ፊኛዎች እያሳየው ሁልጊዜ ቢጫ፣ አረንጓዴ፣ ቀይ፣ ሰማያዊ ፊኛዎች ወደ ሰማይ ስትለቅ አይሃለሁ። ጥቁር ፊኛ ግን እንደዚህ ከፍ ብሎ መውጣት ይችላል ብሎ ጠየቀው። ነጋዴው በሕፃኑ ልጅ ጥያቄ እየተገረመ መለሰለት። ፊኛዎቹን ከፍ ብለው እንዲወጡ የሚያደርጋቸው በውጭ ያለው ቀለማቸው አይደለም፣ በውስጣቸው የተሞላው አየር ነው ብሎ መለሰለት።
ያንተን ህይወት ከፍም ዝቅም የሚያደርገው ውጫዊ ሁኔታ አይደለም። አለመማርህ፣ ሰዎች አለማወቅህ፣ የሥራ ልምድ ስለሌለህ እሱ አይደለም ወሳኙ። ውስጥህ ያለው አመለካከት ነው ወሳኙ። ኮሮና የሁሉንም ሰው ህይወት አክብዶት ነበር። ውስጡን አሳምኖ የተቀየረ ሰው ደግሞ አለ። ለምሳሌ በዛ ወቅት የ20 ብሩን ማስክ 200 ብር ተሰልፎ የገዛ አለ። 200 ብር አሰልፎ የሸጠም አለ። ምግብ ቤቱን ከስሮ የዘጋም አለ። ከዛ ደግሞ delivery ሰርቶ ቤት ለቤት ምግብ እያደረሰ የከበረም አለ። ወሳኙ ሁኔታው አይደለም፣ የገጠመ ችግር አይደለም፣ ውስጥ ነው ወሳኙ። አይምሮህን ማሳመን አለብህ። አይምሮህን ማሳመን ማለት ስሜትህ ተቀይሮ ወደ ድርጊት እንድትገባ ነው። ከ250 ዓመት በፊት የተነሳ አንድ ታላቅ ኢኮኖሚስት አዳም ስሚዝ የተባለ Wealth of Nation በተባለ ትልቅ ጥራዙ እንደዚህ ይለናል። "All money is a matter of belief." ኪስህ ውስጥ የሚገባው ገንዘብ የእምነትህ ውጤት ነው ማለቱ ነው። ሳትሰራ ሳትለፋ በእምነትህ ብቻ ታሳካለህ ማለት አይደለም። ግን እንድትጠነክር፣ እንድትበረታ፣ ወጥረህ እንድትሰራ መጀመሪያ ላይ እምነት ያስፈልግሃል። እችላለሁ የሚል እምነት በጣም ወሳኝ ነው። አይምሮህ ያላመነበትን ማድረግ በጣም ከባድ ነው። አየህ፣ ምንም ነገር ለማድረግ አይምሮህ ማዘዝ አለበት። ሰውነትህ እንኳን እንዲንቀሳቀስ አይምሮህ ማዘዝ አለበት። የትኛው ሰው ነው እግሬን እኮ ፒያሳ ጎዳና ላይ ሲራመድ አገኘሁት ያለ? የትኛው ሰው ነው እጄ ጠቅልሎ ሊጎርስ ሲል ለጥቂት ያስኩት፣ እጅ ከፍንጅ ያስኩት ያለ የትኛው ሰው ነው? ምንም ነገር ለማድረግ አንተ ማመን አለብህ። አንተ መቀበል አለብህ። በተለይ አይምሮህ ማዘዝ አለበት። አይምሮህ ማለት በጣም የሚገርመው ሀብትህ ነው። ለምሳሌ ዓለማችን ላይ እጅግ ውዱ የተባለው መኪና አለ። ይሄ መኪና 1000 የፈረስ ጉልበት አለው። በጣም ፍጥነት አለው፣ ጉልበት አለው። አንተ መኪና ውስጥ ገብተህ በፈረስ ብታስጎትተው መኪናውን ብዙ ርቀት የምትጓዝ ይመስልሃል? አትጓዝም፣ ፈዘህ ትቀራለህ። ግን ፈረሱን ትተህ መኪና ውስጥ ቁልፉን አስገብተህ ብታስነሳው የፈለክበት ያደርስሃል። መኪናው አይምሮህ ነው፣ ቁልፉ ደግሞ አመለካከትህ ነው። አየህ፣ አመለካከትህን ስትቀይር አይምሮህን፣ ትልቁ ሀብትህን መጠቀም ትጀምራለህ። ጎበዝ ተማሪ ለመሆን እኮ መጀመሪያ ጎበዝ መሆን እንደምትችል ማመን አለብህ። ከዛ ስታነብ ስትጥር ጎበዝ እንደሆንክ እያሰብክ ስለሆነ አይምሮ ክፍት ይሆናል፣ ይገባሃል። ከዛ ጥሩ ውጤት ባታመጣ እንኳን አይ እኔ እኮ ጎበዝ ነኝ፣ ደግሜ አጥንቼ ጥሩ ውጤት አመጣለሁ ትላለህ። ውስጥ ካላመነበት ግን ሰነፍ እንደሆንክ መቼም ጎበዝ መሆን እንደማትችል እያሰብክ ከሆነ ጥሩ ውጤት ብታመጣ እንኳን ራስን ትጠራጠረዋለህ። አይ በእድል ነው፣ አስተማሪው ሰጥቶኝ ነው እንጂ እኔ እንዴት ጥሩ አመጣለሁ ትላለህ። ራስህን ትጠራጠረዋለህ። ለምን? እንደምትችል አላመንክም። ጥሩ ውጤት ካላመጣህ ደግሞ አይ እኔም እኮ ድሮ ሰነፍ ነኝ ብዬ ነበር፣ አውቀዋለሁ ራሴን ትላለህ። ማመን ያለበት ውስጥህ ነው፣ አመለካከትህ ነው ወሳኙ። በስራም በኑሮም እንደዚህ ነው። መጀመሪያ ማመን ያለበት አይምሮህ ነው እንደምትችል። አቅም አጥተህ አይደለም። ዶክተር ማይልስ የተባለ ትልቅ ደራሲና የቢዝነስ የህይወት አማካሪ እንደዚህ ይለናል። አንበሳን የጫካው ንጉሥ ያደረገው ምንድን ነው ብሎ ይጠይቃል። ግዝፈቱ ነው? በግዝፈትማ አይደለም። በግዝፈት ዝሆንን የሚያክል እንስሳ ማን አለ? ቁመቱ ነው? በቁመትም ቢሆን ቀጭኔን የሚያክል እንስሳ ማን አለ? በፍጥነትም ቢሆን አቦ ሸማኔ አለ። በ smart ነት በአስተዋይነትም ቢሆን ጦጣና ቀበሮ ጎበዝ ናቸው። አንበሳን ታዲያ የጫካው ንጉሥ ያደረገው ምንድን ነው ይለናል ዶክተር ማይልስ።
አመለካከቱ ነው። ምክንያቱም አንበሳ ዝሆንን ሲያየው ምሳዬ መጣ ይላል። ዝሆኑ ግን አንበሳውን ሲያየው ሊበላኝ የሚፈልገው እንስሳ ነው ብሎ ይደነግጣል፣ ግዙፍ ቢሆንም። አመለካከት አንዱን በይ አንዱን ተበይ አድርጎታል ይለናል ዶክተር ማይልስ። ምን ማለት ነው? አንተም የገጠመህ ችግር ሊበላኝ ነው ሊውጠኝ ነው ካልክ በአመለካከት ምክንያት ተበይ ትሆናለህ። ችግሬን አሸንፈዋለሁ፣ በየትኛውም መስፈርት እኔ ከችግሬ አላንስም ካልክ ግን ታልፈዋለህ። እነሱስ እንስሶች ናቸው። ዕጣ ፈንታቸው በደመ ነፍስ ተወስኗል። አንበሳ ንጉሥ ነው ለዘላለም። አንተ ግን ደፋር መሆን ትችላለህ። ሕይወትህን መቀየር ትችላለህ። በተለይ በዚህ ዘመን በሚታዩ ጉዳዮች ልታንስ ትችላለህ። በዚህ ዓለም መስፈርት አንተ ዝቅ ያልክ ልትሆን ትችላለህ። አልተማርክም፣ መነሻ ገቢ የለህም፣ ደሞዝ የለህም ይሆናል፣ ተቀማጭ ገንዘብ የለህም፣ ዘመድ ጓደኛ፣ ረዳት ላይኖርህ ይችላል። ግን አንተ ካለህበት የባሰ ሁኔታ ላይ ተነስቶ ሕይወቱን የቀየረ የለም አለ፣ እርግጠኛ ነኝ። ቻይኖች ደግሞ ምን ይላሉ መሰላችሁ? ስለ መንገዱ ማወቅ ከፈለክ ከመንገዱ የሚመለሱትን ጠይቃቸው። ሌሎች ሰዎች ሕይወታቸውን ከምንም ተነስተው ከቀየሩ አንተም መቀየር ትችላለህ ማለት ነው። እነሱ እንዴት እንዳደረጉት ማጥናት ብቻ ነው የሚጠበቅብህ። የመጀመሪያው ግን ያደረጉት አመለካከታቸውን የቀየሩት፣ እችላለሁ ብለው ራሳቸውን ያሳመኑት። በአንድ ጊዜ እንደነሱ እንዴት ከፍታው ላይ እንደምትወጣ ላይታይህ ይችላል። ግን ቢያንስ ለራሴ አላንስም ማለት መጀመር አለብህ። ለአንድ ለራሴማ አላንስም ብለህ ከሚታይህ ጀምር። ጉሙስ ከሚታይህ ትሄዳለህ እንጂ ግልጥልጥ ካላለ መንገድ አልጀምርም አትልም። ስለዚህ ከሚታይህ ጀምር። ያቋረጥከውን ትምህርት አሁን ጀምረው። ስራውን፣ አዲሱን ቢዝነስ፣ ያሰብከውን ነገር አሁኑኑ ጀምረው። ከሚታይ ጀምር። ትልቅ አስብ፣ በትንሹ ተነስ። በትንሹ ስትታመን በትልቁ ትሾማለህ። አትርሳ። አቅም አጥተህ አይደለም፣ ሰነፍ ሆነህ ተፈጥረህ አይደለም፣ ተፈጥሮ በድለህ አይደለም፣ እንደማትችል ስላመንክ ነው። እንደ አንበሳው በምንም ነገር ውስጥ ከነ ጉድለቴ ከነ ምናምኔ የምፈልገውን ማሳካት እችላለሁ ብለህ እመንና ከትንሹ ጀምር። ሐሳብ፣ ድርጊት፣ ከዛ ውጤት። ማንኛውም የዚህ ዓለም ውጤት ምክንያት አለው፣ መነሻ መንስኤ አለው። ዓለም ከምትመራበት ያልተጻፈ ሕግ መካከል አንዱ Aristotelian law of causality ነው፣ ወይም cause and effect፣ የመንስኤና የውጤት ሕግ ማለት ነው። ምንም ነገር ያለ ምክንያት አይፈጠርም። ዱብዳ የሚባል ነገር የለም። ለምሳሌ አንድ ሰው እንደማይችል ያስባል። ከዛ ስሜቱ ይዳከማል። መነሳት የለብህም፣ እዛው ባለህበት ቁጭ በል ይለዋል ስሜቱ። ከዛ ወደ ድርጊት አይገባም፣ ቁጭ ይላል። ያ የስንፍና ድርጊቱ ሲደጋገም ልማዱ ይሆናል። ያ ልማዱ ጸባዩ ይሆናል። የዛ ሰው መገለጫ በቃ ስንፍና ይሆናል። መጨረሻ የዛ ሰው መዳረሻ ይሆናል። በቃ ህይወቱን የወሰነበት ምክንያትና ውጤት ነው። ሐሳብ፣ ከዛ ስሜት፣ ከዛ ድርጊት፣ እሱ ሲደጋገም ልማድ፣ ጸባይ፣ ማንነት። ምንም ነገር ያለ ምክንያት አይሆንም። እችላለሁ የሚል አመለካከት የሚጠቅምህ አየር ላይ በደስታ እንድትንሳፈፍ አይደለም፣ በብድር ደስታ እንድትንሳፈፍ፣ በቃ እኔ እኮ እችላለሁ ብለህ እንድታቆም አይደለም። ስሜትህ እንዲቀየር ነው። ስሜትህ ሲቀየር ወደ ተግባር ትገባለህ። የምትችለውን ተፈጥሮ የፈቀደችልህን ሁሉ ታደርጋለህ። አየህ፣ አንተ እችላለሁ ብለህ የምትችለውን ሁሉ ስታደርግ ፈጣሪ ደግሞ በሕይወትህ ውስጥ የማይቻል የሚመስለውን ሁሉ አድርጎ ያሳይሃል። ጫካ የሚያነደው ትንሽዬ ክብሪት ነው። አየህ፣ ትንሽዬ ሐሳብ፣ በጎ ሐሳብ ሲኖርህ ስሜትህን ይቀይረዋል። ትበረታለህ፣ ትጠነክራለህ። እስኪ ተነስቼ ስፖርት ልስራ እንዲህ ብለህ ታስባለህ። ላንብብ፣ የሆነ ስራ ልስራ ስትል ስሜትህ አዎ ስራ፣ ከዛ በኋላ እኮ ትዝናናለህ ይልሃል።
አየህ፣ ያ ስሜት ደግሞ ወደ ድርጊት ያስገባሃል። ተነስተህ ትሰራለህ፣ active ትሆናለህ። መነሻችንን አንርሳው። ሐሳብ፣ ከዛ ስሜት፣ ከዛ ድርጊት። እችላለሁ ስትል ሐሳብ ነው። የመቻል ሐሳብ የመቻል ስሜት ይፈጥራል፣ ደስታ ይፈጥራል። ከዛ ወደ action፣ ወደ ተግባር ትገባለህ። ለዚህ እኮ ነው በጣም ደስ ባለ ቀን አብዛኛውን ስራ ቆንጆ አድርገህ የምትሰራው። የሚገራርሙ ስኬቶችን የምታሳካው በጣም ደስ ባለህ ወቅት ነው። Mental state ህ ደስ የሚል ስሜት ላይ ስለሆንክ ብዙ ነገር ትሰራለህ። አየህ፣ ማሰብ የሚጠቅምህ በድርጊት እንድትቀየር ነው። ሁልጊዜ ግን እንዴት ደስተኛ ትሆናለህ? እንዴት ራስህን አሳምነህ ሁሌ ወደ ተግባር ትገባለህ የሚለው ጥያቄ mindset programming ይጠይቃል፣ ወይም አይምሮህን እንደ አዲስ ማስተካከል። ይሄ ደግሞ የቀጣይ ሳምንት አጀንዳችን ነው። ለፍጻሜ እንዲሆነን አንድ በጣም ቆንጆ ህይወት የሚቀይር ፊልም ልጋብዛችሁና ፕሮግራማችንን እንጨርሳለን። ልጁ ተደባዳቢ ነው። በዛ ላይ ይጠጣል፣ ከዱርዬ ጓደኞች ጋር ይውላል። ስራው ደግሞ የካምፓስ ጽዳት ነው። አስገራሚው ነገር ብሩህ አይምሮ አለው። ውስብስብ የተባሉ የሂሳብ ጥያቄዎችን ሁሉ ይሰራል። ችግሩ ከራሱ ጋር አልታረቀም። አንድ በችሎታው የተገረመ ፕሮፌሰር ጠጋ ብሎ ሊያስተካክለው፣ ሕይወቱን ሊቀይረው ሞከረ፣ ግን አልተሳካለትም። ፊልሙን አጓጊ የሚያደርገው ግን በጣም የሚገርም የህይወት አማካሪ ወይም therapist ጋር ተገናኝቶ የሚኖረው ቆይታ ሲጀምር በህይወት ውስጥ ራስን መቀየር፣ አመለካከትን መለወጥ፣ ህይወትን ማስተካከል፣ ከፍርሃት መውጣት ለምንፈልግ ሰዎች በሙሉ ይሄ ፊልም ያንን ገመድ እንድንበጥስ ይረዳናል፣ መንገዱን ይጠቁመናል። ፊልሙ Good Will Hunting ይባላል። Psychological drama ነው። በ1997 Gentleman በተባለ ስቱዲዮ የተሰራ ፊልም ነው። በዚህ ፊልም ሮቢን ዊሊያምስ በረዳት ተዋናይነት ዘርፍ የኦስካር ሽልማትን አሸንፎበታል። እንድታዩት ጋበዝኳችሁ። Good Will Hunting። የሳምንት ሰው ይበለን። እስከ መጨረሻው ስለጠበቃችሁኝ፣ ስላደመጣችሁኝ፣ ስለምትከታተሉኝ በጣም አድርጌ አመሰግናለሁ። ቸር ቆዩ።
ከችግር በላይ ነህ፣ ኃይል አለ በውስጥ፣ ዛሬም አቅም አለ ቢከብድም ሕይወት።
ፈተናው በሕይወት አይሎ ቢበዛ ዛሬም ተስፋ አለ ደግመህ ልትነሳ።
እንገናኛለን ከፍታው ላይ ወጥተን፣ ችግሩ ቢበዛም አብረን እንዘልቃለን። እንገናኛለን ከፍታው ላይ ወጥተን፣ ችግሩ ቢበዛም አብረን እንዘልቃለን።
ተስፋ መቁረጥ የለም በሕይወት እስካለን፣ እጃችን አይዝልም ዛሬም ጉልበት አለን። ተስፋ መቁረጥ የለም በሕይወት እስካለን፣ እጃችን አይዝልም ዛሬም ጉልበት አለን። እንጸናለን ዛሬም በደስታ ተሞልተን፣ ነገን እናያለን የድል ካባ ለብሰን። እንጸናለን ዛሬም በደስታ ተሞልተን፣ ነገን እናያለን የድል ካባ ለብሰን።